ቅዱስ ጊዮርጊስ ስፖርት ክለብ የክብደት ማንሳት ሻምፒዮን ሆኗል። አራተኛው የኢትዮጵያ መስማት የተሳናቸው የአትሌቲክስ ሻምፒዮና መከናወን ጀምሯል። የሊጉ 25ኛ ሳምንት የዲሲፕሊን ውሳኔ ይፋ ሆኗል። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለተማክሰኞ ከአሻም 7 አሻም ስፖርትን ከዚህ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ቀዳሚ ወዳደረኩት የሀገር ቤት ዜና አልፋለሁ። ቅዱስ ጊዮርጊስ ስፖርት ክለብ የክብደት ማንሳት ሻምፒዮን ሆኗል። የአዲስ አበባ ከተማ አስተዳደር ክብደት ማንሳትና ሰውነት መገንባት ፌዴሬሽን ያዘጋጀው 2016 የክለቦች ክብደት ማንሳት ሻምፒዮና ውድድር በቅዱስ ጊዮርጊስ ስፖርት ክለብ አጠቃላይ አሸናፊነት ተጠናቋል። በጃን ሜዳ ስፖርት ትምህርት ስልጠና ማዕከል ሲካሄድ በቆየው የክለቦች ሻምፒዮና ውድድር ከየካታጎሪው አሸናፊ ለሆኑ ክለቦች የማበረታቻ የገንዘብ ሽልማትም ተበርክቶላቸዋል። ውድድሩ ክለቦች አቋማቸውን ለመለካት ከማስቻሉ ባሻገር የመላው ኢትዮጵያ ጨዋታ የሚሳተፉ ክለቦችን ለመለየት ያስችላል ያሉት የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ መኮንን አበበ በቀጣይ ሳምንትም የቅርጽ ውድድር እንደሚከናወንም አስታውቀዋል። አራተኛው የኢትዮጵያ መስማት የተሳናቸው የአትሌቲክስ ሻምፒዮና መከናወን ጀምሯል። አራተኛው የኢትዮጵያ መስማት የተሳናቸው አትሌቲክስ ሻምፒዮናና ሁለተኛው የጠረጴዛ ቴኒስ ውድድር ሻምፒዮና በኢትዮጵያ ስፖርት አካዳሚ መከናወን ጀምሯል። በዚህ ሻምፒዮና ላይ እንዲካፈሉ ለሁሉም ክልሎችና ከተማ አስተዳደሮች ጥሪ እያስተላለፉ ሲሆን የተወሰኑት በበጀትና ሌሎች ደግሞ በልዩ ልዩ ምክንያቶች መገኘት እንዳልቻሉ ተገልጿል። የፌዴሬሽኑ ፕሬዚዳንት አክለውም በአሁኑ ወቅት ውድድሮችን ለማከናወን ያለን በጀት አናሳ በመሆኑ በተፈለገው መጠን ውድድሮችን ማካሄድ አልቻልንም ሲሉ መናገራቸው ተገልጿል። በዓለም አቀፍ ደረጃ ዲፍ ኦሎምፒክ ተብሎ መስማት ለተሳናቸው በተለያየ ደረጃ ይካሄዳል። በኢትዮጵያም እስካሁን በጠረጴዛ ቴኒስ፣ በአትሌቲክስና ክብደት ማንሳት እንዲሁም በሃንድቦል የተጀመረ ሲሆን በዚህ ዓመት ካለ የበጀት ውስንነት የተነሳ በአትሌቲክስና በጠረጴዛ ቴኒስ ውድድሩ እንደሚከናወን ተገልጿል። በዚህ ሻምፒዮና ላይ ጥሩ ውጤት ያመጡ ስፖርተኞች ፌዴሬሽኑ በጀት የሚያገኝ ከሆነ በቀጣይ በ2024/25 በሚካሄዱ አህጉራዊና ዓለም አቀፍ ውድድሮች ላይ እንዲሳተፉ የሚመረጡበት እድልን የሚያገኙ ይሆናል ተብሏል። የሊጉ 25ኛ ሳምንት የዲሲፕሊን ውሳኔ ይፋ ሆኗል። የኢትዮጵያ ፕሪሚየር ሊግ የውድድርና አመራር ስነ ስርዓት ኮሚቴ በትላንትናው ባደረገው ስብሰባም በኢትዮጵያ ፕሪሚየር ሊግ ግጥሚያዎች ከዳኞችና ከታዛቢዎች የቀረቡለትን የዲሲፕሊን ሪፖርት ከመረመረ በኋላ ውሳኔዎችን አስተላልፏል። በሳምንቱ አምስት ተጫዋቾች እና አንድ ክለብ ላይ የተለያዩ የዲሲፕሊን ውሳኔዎች ሲተላለፉ ሽመክት ጉግሳ ከፋሲል ከነማ፣ ኒዮ ካሳሁን ከሐዋሳ፣ ግሩም ሀጎስ ከመቻል በሳምንቱ ጨዋታ አምስት የጨዋታ ቢጫ ካርድ በመመልከታቸው ለፈጸሙት ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት አንድ ጨዋታ እንዲታገዱና በተጨማሪም የገንዘብ ቅጣት ብር 1500 እንዲከፍሉ እንዲሁም መስፍን ታፈሰ ከኢትዮጵያ ቡና፣ ሰይድ ሀብታሙ ከአዳማ ሁለተኛ ቢጫ ካርድ የሚያሰጥ ጥፋት በመፈጸማቸው በቀይ ካርድ ከጨዋታ ሜዳ የተወገዱ ሲሆን ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት አንድ ጨዋታ እንዲታገዱ ተወስኗል። በሳምንቱ የአዳማ ከተማ ክለብ ተጫዋቾች የሆኑት አቡበከር ሻሚል፣ ሰይድ ሀብታሙ፣ ታየ ጋሻውና ቦኖ አሊ በተለያዩ ጥፋቶች ካርድ የተሰጣቸው በመሆኑ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት ክለቡ የገንዘብ ቅጣት ብር 5000 እንዲከፍል ተወስኖበታል። የተከበራችሁ ተመልካቾቻችን ለተማክሰኞ ከአሻም 7 ሲተላለፍ የቆዩ አሻም ስፖርት በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። የበዚያ በቃውኝ።